በደም መፋሰስና በከፋ ትግል የቆሙ ቢሆኑም በሁለት ሀገራት መካከል የባለቤትነት ጥያቄን የሚያጭሩ የበርካታ ሀገራት ድንበሮች ይገኛሉ።
In an attempt to secure its borders, the current administration is spending billions of dollars on enforcement many argue is doing little to stop the human traffic.
የአንዳንድ ሀገራት ድንበሮች የሕዝቦችን የአስተሳሰብ ልዕልናና ሰላም ወዳድነታቸውን የሚያሳዩ ሆነው በመከባበር ላይ ተመስርተው እናያቸዋለን። በአውሮፓ ቤልጅየምና ኔዘርላንድ ድንበር ላይ በምትገኝ ባርሌ በተሰኘች ከተማ ውስጥ መኖሪያ ቤቶችን ሆነ መስሪያ ቤቶችን ለሁለት እየከፈለ የሚያልፍ የድንበር መስመር መገኘቱ የብዙዎች መነጋገሪያ እንዲሆን አድርጎታል። በዚህች ከተማ የአንድ ሰው መኝታ ቤትና ሳሎን ሳይቀር በተለያዩ ሁለት ሀገራት መካከል መሆኑ ጉዳዩን ሳቢ አድርጎታል። የዛሬ የእንዲህም ሆኗል ትኩረትም እዚሁ አወዛጋቢ ድንበር ላይ ነው። በእርግጥ ድንበሮች የሀገራትን ማንነት ጭምር የሚገልጹ መሆናቸው ባያጠራጥርም እንደ መስመር ወይም አጥርና ግድግዳዎችን አይነት መለያዎችን በመጠቀም አንድን ባህል ከሌላው የሚለዩ ሆነው ኖረዋል።
The border separated the two sides fought for control of the territories.
ይህ በቤልጅየምና በኔዘርላንድ የሚገኘው አስደናቂ ድንበር በካፍቴሪያዎች፣ በሬስቶራንቶች፣ በግለሰብ ቤቶች፣ በሙዚየሞችና በስዕል ማዕከላት ሁሉ መካከል አቋርጦ የሚያልፍ ነው።
Baarle is a quiet, small town with
ባርሌ የድንበር እንቆቅልሽ መኖሪያ ቤት ነው። አንድ ድንበር ከመሻገር ይልቅ በደርዘን የሚቆጠሩ አሉ። ድንበሩ በመኖሪያ ቤቶች፣ በሱቆች፣ መደብሮች ውስጥ ያልፋል።
Beer stores.
InterestingEngineering.com በድረገጹ ስለዚሁ ድንበር የቦታ አከፋፈል ሁኔታ ባጋራው ጽሑፍ በድንበሩ ላይ የሚገኝ አንድ ካፌ በሁለት ሀገሮች ባለቤትነት እስከ መተዳደር እንደሚደርስ አስነብቧል። በዓለማችን ከሚገኙ ፍጹም ሰላማዊ ድንበሮች ተርታ እንደሚሰለፍም የድረገጹ መረጃ ያሳያል። በባርሌ ከተማ የቤልጅየምና የኔዘርላንድ ግዛቶችን ያቀፈ ነው። ግዛቶቹ በቅርበት የተሳሰሩ በመሆናቸውም በሁለቱ ሀገራት መካከል ያለው ድንበር በነጭ መስቀሎች ምልክት የተደረገበትና በካፌዎች፣ በምግብ ቤቶች፣ በህንፃዎች ውስጥ ለውስጥ አቋርጦ የሚያልፍ ነው።
This is Belgium, this is Netherlands, and this is my gallery.
ይህ እንዴት ሆነ ለምትሉ ሀገራቱ ያላቸውን የቦታ ባለቤትነት እኩል ለመካፈል በተስማሙበት ወቅት ቀደም ብለው የተሰሩ አገልግሎት የሚሰጡ ቤቶችና ህንፃዎችን ከማፈራረስ ይልቅ በመስመር በመለየት ያለምንም ቅራኔ ለመካፈል የመስማማታቸው ውጤት መሆኑን DW.org በድረገጹ አስነብቧል።
ሁለት ፖስታ ቤቶች፣ ሁለት ቤተ ክርስቲያኖች፣ ሁለት የአውቶቡስ ድርጅቶች ይገኛሉ። ይሄኛው የደች ሲሆን ይሄኛው ደግሞ የቤልጅየም ነው።
እንደ አውሮፓውያን አቆጣጠር በ1830 ቤልጅየም ከኔዘርላንድ ነፃነቷን ባገኘችበት ወቅት የምህንድስና ባለሙያዎች በሁለቱ ሀገራት መካከል የሚገኙ ከተሞችን በድንበር ሲለዩ የባርሌ ከተማን ጉዳይ ጊዜ ይፈታዋል በማለት ተወት አድርገውት ነበር። ለ165 ዓመታት ያክል ያለ እልባት የቆየው የባርሌ ከተማ ድንበር ጉዳይ እንደ አውሮፓውያን አቆጣጠር በ1995 በተቋቋመ ማዘጋጃ ቤት ምክንያት ከተማዋ እንደ ሌሎቹ የቤልጅየምና ኔዘርላንድ ድንበሮች ሁሉ ልዩ መለያ ምልክት ያስፈልጋታል ተባለ።
In 1198, two dukes agreed to divide some land into chunks, creating this crazy quilt of territories. But it's not that hard to figure out where you are if you keep your eyes open.
ከዚያም ፓርኮች፣ ህንፃዎች፣ ሱቆችና የግለሰቦች መኖሪያ ቤቶች ሳይቀሩ ግማሹ የቤልጅየም ግማሹ የኔዘርላንድ ሆኖ ተገኘ።
And inside some people's homes, there are even two countries.
በዚህ የተደናገጡት የየሀገራቱ ነዋሪዎች ቅሬታ አሰሙ። በአንድ ቤት ለሁለት ሀገራት የተከፈሉትና ለ68 ዓመታት ያክል በቤልጅየም ዜግነት የኖሩት አንድ ሴት የመኖሪያ ቤትሽ የፊት በር ወደ ኔዘርላንድ ስለዞረ የኔዘርላንድ ፓስፖርት አሰሪ መባሏን mentalfloss.com አስነብቧል። ይህ ችግር ለብዙዎች አሳሳቢ ሆኖ ቀጠለ። ባርሌን ልዩ የሚያደርጋት በሁለት ከንቲባዎች መመራቷ ጭምር ነው። በቤልጅየምና በኔዘርላንድ ህዝቦች በተመረጡ ሁለት ፖስታ ቤቶች፣ ሁለት ማዘጋጃ ቤቶች፣ ነገር ግን አንድ ኮሚቴ ያስተዳድራቸዋል።
There was a sort of a polarization that took place between our Belgian Dutch.
የትኞቹ መንገዶች አስፋልት ይሁኑ፣ ቆሻሻዎችን ማን ይሰብስብ፣ ማን ክፍያ ይቀበል የሚሉትን በሙሉ ለመወሰን በጋራ የተቋቋመ አንድ ኮሚቴ አላቸው። ይህንንም የዘገበው Expatica.com በድረገጹ ነው።
The town's two parts have to work together and find compromises.
የቤልጅየምና የኔዘርላንድ የጋራ ከተማ ናት እስከ መባል በደረሰችው በዚህቹ በባርሌ ከተማ የቤልጅየም ዜጎች ሳት ብሏቸው ወደ ኔዘርላንድ ድንበር ቢገቡ ክልከላ የለባቸውም። የኔዘርላንድ ዜጎችም እቃ በቤልጅየም መሬት ላይ ወድቆባቸው አንስተው ለመሄድ አይከለከሉም። በስምምነትና በመግባባት የሁለት ሀገር ህዝቦች እንደ አንድ ይኖሩባታል የባርሌን ከተማ።
የድንበሩን የትኛውም ወገን ብትመርጡ ምንም ለውጥ አያመጣም። በአጠቃላይ ይህ በሁለት ሀገራት መካከል ያለ ታላቅ የፍቅር ታሪክ ነው።
እንዲህም ሆኗል።